ሰላም ጤና ይስጥልን ውድ የአሞራው ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁልኝ? እኔ ደህና ነኝ። እንግዲህ ራኬብ ከዚህ በፊት ብዙ ነገር ሲባልላት ሲወራላት ነበረ። ከኢቢኤስ ጋር ያላትም ነገር አልቋል። አሁን የራሷ ህይወት ውስጥ ወይ ደግሞ የራሷ ስራ ውስጥ ትገኛለች። ነገር ግን ያለፈውን ነገር መዘከር ያው ጥሩ ነው። ለአሁን ላለንበት ነገር ህይወታችንን ስኬታማ ያደርግልናል ማለት ነው። እስኪ ስላለፈ ህይወቷ በራሷ አንደበት ምንሰማው ነገር ይኖራል። ማለት ኢቢኤስ ውስጥ ስትሰራ የተለያዩ የስራ ደረጃዎችን አልፋ ነው ወደ እሁድን በኢቢኤስ የደረሰችው እና ከዛ በፊት አንድ አዲስ ህይወት የሚል ፕሮግራም ላይ ትሰራ ነበር። እዛ ላይ ስትሰራ ብዙ የሕክምና ስራዎች፣ ብዙ የውጣ ውረዶች አልፎ ስኬታማ የሚሆኑ ሰዎች ወይ ደግሞ ስኬታቸው የሚቋረጥ ሰዎችን አይተናል። እሷም ትሰራበት ነበር እና እዚህ ጉዳይ ላይ ምንድን ነው ማለት የ8 ዓመት ልጅ ምንድን ነው የተፈጠረው ነገር እሱን እንሰማለን። እንግዲህ ወደ ጉዳዩ ከመግባታችን በፊት ይህን ቻናል በድንገት እናንተ ጋር መጥቶ እያደመጣችሁ ያላችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም ተመሳሳይ የመዝናኛ ወሬዎችን ስ post ፈጥነው ወደ እናንተ ጋር እንዲደርሱ የደወል ምልክቷን ተጫኑልኝ እላችኋለሁ። አብራችሁ ቆዩ።
ምክንያቱም የፕሮግራሙ ይዘት የሰዎችን የሕክምና ሂደት ከመጀመሪያ እስከሚደርሱበት ድረስ መከታተል ነው እና ሳልቀጠርም በፊት እወደው ነበር እሱም ፕሮግራም። ከዛ ከተቀጠርኩ በኋላ ያው ጠላሁት ባልልም አሳቀቀኝ። ምክንያቱም በጣም ከባድ ስሜቶችን የሚስተናገዱበት ነው እና ማረሳው አንድ የ8 ዓመት ታዳጊ ልጅ የጭንቅላት እጢ ተገኝቶበት እሱንም ኦፕራሲዮን ሲደረግ ሲል በቃ ያየሁት አጋጣሚ እና ካለፈ በኋላ ከመነሻ ጀምሮ ቃለመጠይቅ ስለምናደርግላቸው ከሰዎቹ ጋር በጣም እንቀራረባለን እና አብረን ወደ ሕክምና ቦታ ገብተን በቀጠሯቸው መተን ተከትለን ነው የምንሰራው እና አብረን ብዙ በቆየንበት ጊዜ ሲያጫውተን ሲዘፍንልን በጣም ጎበዝ ልጅ ነው። ንግግሩ ከሱ የማይጠበቅ ነው። በቃ ከ8 ዓመት ልጅ የማይጠበቅ እና መጨረሻ ላይ እንግዲህ ኦፕራሲዮኑም እየተሰራ ሐኪሞቹ ይነጋገሩ ነበር። አይ አንድ 10 ዓመት ቢኖር ነው ከዚህ በኋላ እንደዚህ ይላሉ እና እንዴት ነው ሰው እንደዚህ፣ ነጮች ነበሩ፣ አሜሪካውያን ዋናው ዶክተር የነበረው እና ለእነሱ ቃል በቃ ሳይንስ ነው፣ ምንም ሌላ ነገር የለውም። ለእኛ ግን የሰው ልጅ ነው የሚያስከፋን። በቃ ሰው አንድ ልጅ እንዴት ነው 10 ዓመት ይሄ ሁሉ ልፋትም ይሄ ሁሉ መከራም አይቶ እቺ ብቻ ናት ህይወት፣ በጣም ያስጨንቅ ነበር እና ያ ሁሉ ሆኖም ሳይሳካ ቀረና ቀን ላይ ነበር ይሄ ነገር የተሰራው። እኩለ ሌሊት ላይ ስልክ የጠራ እንግዲህ ማለፉን ነገሩኝ እና በጣም ነው ውስጤ የተሰበረው። በቃ በማግስቱ የእውነት ነው የምላችሁ መልቀቂያ ነው እንደዛ ሰው ጨቅጭቄ እንዴት ነው የምገባበት ይህን ስራ ያልኩትን ስራ እንድለቅ በቃ መልቀቂያ ይዤ የመግባት ያህል ነው። በቃኝ ወይ ሌላ ቦታ ቀይሩ፣ በፍጹም አልሰራም እያለቀስኩ ነው የሄድኩት እና በጣም ስሜቴን የነካው ያ ወቅት ነበረ። በጣም በጣም ያሳዝናል። በጣም
ታይቶ ለሚጠፋ የዚህ ዓለም ውበት ወይ አይሆን ለሰማይ።
አይ ችግር የለም። መጀመሪያ እናንተ ልጠይቃችሁ፣ ካናዳ ኑሮ እንዴት ነው?
ኧረ ኑሮ
ጥሩ ከሆነ
በጣም አሪፍ ነው።
ባልንፈልግ
እንደዛ ልል እኮ ነው።
102 ይደረደራል።
አገሩን አጣርቶ ነው፣ አገሩን አጣርቶ በሚለው እንግዲህ ልሞክር ነበር።
ቴክኒሻናችን እኔ
ጥሩ ነው። እንግዲህ አድናቂዎቼን አስተያየት የሰጡትን ሁሉ አመሰግናለሁ ከልብ። የፍቅር ህይወት ጓደኛ አለኝ።
አላገባውም።
ተስፋ ቆረጥ።
ተስፋ።
አሁን በቅርቡ እንግዲህ ወደ ያው ቀጣይ የህይወት ጉዞ ስለሆነ አይቀርም ብዬ አስባለሁ። ግን ጓደኛ አለኝ። Art ውስጥ አይደለም፣ ከዛ ውጭ ያለ ሰው ነው።
የ art ውስጥ በጣም
አይዞሽ አትፍሪ። ከዛ በላይ አንጠይቅሽም። ዋናው እንኳን ኖረሽ።
የሁሉም ሰው የማወቅ ፍላጎት ስለሆነ
አለ መኖሩን አለ።
በቃ አለ አለ። አድማጮቻችን ራኬብ በቅርቡ ታገባለች።
በቃ አለ። ይቅርታ ተስፋ ቆረጥ።
አለ።
እሺ።
በቀጣይ ራኬብን በምን እንጠብቃት?
እሺ፣ በቀጣይ እንግዲህ ያው ከ mainstream ሚዲያው ለትንሽ ጊዜ ወጣ ብዬ ወደ social media ው ገባ እያልኩኝ ነው እና ዩቲዩብ ያው እዚህ ሀገር ገና ነው፣ እኛ ሀገር ብዙ አይደለም። አሁን አሉ ጥሩ እየሰሩ ያሉ፣ ግን
አዎ
እኔም ራሴ የሆቴል እና የመስሪያ ቤት ዋይፋይ ሳገኝ ነበር ድሮ ድሮ ማየው። አሁን አሁን እንኳን ደፍሬ በካርድ ያለው፣ ግን ወደ ዩቲዩብ መግባትን ፍላጎቴ ነበር እና የተሻለ ነገር እዚህ ላይ መስራት የምችል ይመስለኛል እያልኩ ነበር።
አዎ አዎ
ስለዚህ በስሜ በሙሉ ስሜ ራኬብ አለማየሁ ብዬ ጀምሬያለሁ። በተለይ እንዳልኳችሁ ከሀገር የወጣውን በሀገር ውስጥ የሌለውን ተመልካች ደግሞ ይበልጥ በማግኘት የሚቻልበት ነው። ከዛ ውጪ በማንኛውም ሰዓት ሰዎች የፈለጉትን ነገር በምርጫ ብቻ ማየት የሚቻልበት platform ስለሆነ ወደ ቲዩቦቹ እንግዲህ ወደ ዩቲዩብ መጥቻለሁ።
አዎ አዎ
ራኬብ አለማየሁ ብዬ የራሴን ቻናል ከፍቻለሁ። እዛ ላይ የተለያዩ ስራዎችን እየሰራው ነው። ከዚህ ቀደምም ያው በልምዴ ፕሮግራሞች produce አደርግ ስለነበረ ጠቃሚ የሚሆኑትን መዝናናትም ደግሞ ሰዎች ያስፈልጋቸዋል።
አዎ
አሁን ከቴሌቪዥን የሚለየው እዚህ ላይ ሰዎች በምርጫ ነው የሚያዩት።
አዎ
በየትኛውም ደቂቃ መዝለል ይቻላል። ቀጣዩን ቪዲዮ መንካት ይችላሉ እና ከቴሌቪዥን ይበልጥ በጣም ቶሎ ሸሽቶ ለመሄድም ይዞ ለመታየትም engage ለማድረግም ይመቻል እና ለሁሉም audience እንዲመች የተሻለ ነገር ለመስራት ጥረት እያደረግኩኝ ነው።
አዎ።
ከቢዝነሱም፣ ከመዝናኛውም፣ ከ information ኑም ጠንከር ያሉ ቃለመጠይቆችንም በማካተት በርከት ያሉ ስራዎች ለመስራት ጥረት እየተደረገ ነው። ስለዚህ በዩቲዩብ ቻናሌ ጠብቁኝ፣ subscribe አድርጉ
እንዴ
አዎ፣
እያልኩ እዚሁ ማስታወቂያውን ልስራ።
አድማጮቻችን በያላችሁበት
ራኬብ አለማየሁ የሚለውን subscribe በማድረግ ያው ትዝናኑበታላችሁ።
አዎ በደንብ subscribe፣ ሁሉም subscribe ያደርጋል። እርግጠኛ ነኝ በጣም ብዙ ሰው ነው የሚወድሽ። ስለዚህ እና የመዝናኛ ፕሮግራም ነው የሚኖረው አይደል?
አምናለሁ። እስካሁንም አዎ ብዙ ፕሮግራሞች ናቸው ያሉት። አንድ 6 ፕሮግራሞች የታቀዱ አሉ።
አዎ
ከስር ከስር ሁሉም በተለያዩ ቀናት ቀን ተመድቦላቸው አሁን የ subscriber ኡን ቁጥር ከፍ እያለ ሲሄድ ሙሉ ለሙሉ እጀምራለሁ።
አዎ
እሱ ላይ መስራት ብቻዬን አይደለሁም። ከጀርባ ብዙ የሚያግዙኝ ልጆች አሉ። በሚገርም ሁኔታ በጣም ወጣት ወጣት ልጆች፣ ጥሩ አቅም ያላቸው ልጆች አሉ። ለሌሎችም ደግሞ እዚሁ ላይ የስራ እድልን መፍጠርም አስብበታለሁ። በተለይ አሳ አጥማጅ የሚለው ፕሮግራም እቅዱም እሱ ነው። ሌሎችም አሉ። ስለዚህ እየተዝናና ሰው ሳይሰለቸው አጠር ባለች ደቂቃ ቁም ነገር አግኝቶ ከሀገሩም ጋር የሚያቀራርብ ነገርም ካገኘ ወጣ ያለው ተመልካችም ከሀገሩ የራቀውንም እንግዲህ የሚያሳትፍ አይነት ነገር እንዲሆን ነው ያሰብኩት። ስለዚህ በዩቲዩብ ቻናሌ ላይ ያገኙኛል። ቀጥሎ ወደ ፊልም እንመጣለን። ፊልሞችም አሉ። እንግዲህ በትወና እሁድ ላይ የእሁዱ ፕሮግራም ላይ እንግዲህ በትወና ትንሽ ትንሽ ነገሮችን ሞክር ነበር።
አይ ተሳብቆብሻል።
ጥሩ ተስፋ ሰጪ ነገር ታይቶበታል።
አዎ።
አዎ እንዴ በጣም አሪፍ።
ከቲያትርና ከፊልም የቱ ነው የምትወጂው ራኪ?
ለመስራት ወደ ፊልም አደላለሁ። በማድነቅ ደረጃ በማየት ቲያትር ወዳለሁ። ግን እኔ ብኖርበት ብዬ ስም
አዎ እዛ ስትሰሩ ከአስፋው ጋር እች ልጅ ቲያትር ትወዳለች የሚያስብሉ ነገሮች ነበሩ። እርግጠኛ ነኝ። አይ acting ኡ ላይ እርግጠኛ ነኝ በጥሩ እንደውም በጣም ጥሩ ሆነሽ እንደምትመጪ እርግጠኛ ነኝ። በጣም because ምልክቱን አይተናል።
አዎ አዎ እንዴ በጣም
ምልክቱን በነገራችን ላይ አንተ ፊት ይሄን ማውራት ይከብደኛል። በጣም ምርጥ ተዋናይ ነህ፣ አደንቅሃለሁ።
ኧረ ተይ በእናትሽ
ሳልናገር እስካሁን እውነቴን ነው።
እያፈረ እየተሽኮረመመ ነው።
የእውነት የእውነት
በጣም ይህ ልደበቅ።
የእውነት በጣም በጣም ነው ማደንቀህ የነበረው። በጣም ጥሩ ተዋናይ ነህ እና ለቲያትር እኔ አንሳለሁ ብዬ አስባለሁ።
አዎ
እውነቱን ለመናገር ለፊልም ምንም አልል፣ እንደዚህ ነው ማምነው።
አዎ አይደል? አይ
እወዳለሁ ቲያትር፣ ግን አሉ፣ በጣም ብዙ አሉ ብቻ ሳይሆን ከማንም ጋር ሳላወዳድረው ራሴን ሳየው።
እንግዲህ ያው እንደሰማችሁት ነው፣ የተለያዩ የህይወት ገጿን ነግራለች። ውድ የአሞራው ቤተሰቦች፣ ይህ ቪዲዮ ከተመቻችሁ like ኣችሁን አስቀምጡልኝ። እንዲሁም ስለ ራኬብ ያላችሁን ነገር comment ላይ እንድታስቀምጡ ላለው መልካም ጊዜ፣ ደህና ሁኑልኝ።